ሰላሙ አለይኩም ወራህመቱላህ ወበረካቱ። የተከበራችሁ ውድ ወንድሞቼና እህቶቼ፣ በፌስቡክ page ኣችን ኡስታዝ ጀማል በሽር አሕመድ በሚለው የዘወትር የጁምዓ ፕሮግራሜን አሁን እጀምራለሁ ኢንሻአላሁ ተዓላ። የተለመደው በሆነው መልኩ ከዚህ በፊት እንደምናደርገው ኢንሻአላህ በወንድሞችና እህቶችን እንጋብዝ፣ በተለያዩ ጉዳዮች ላይ እንነጋገራለን። የዛሬውን ርዕሴን ኢንሻአላህ ትንሽ ጊዜ ስጡኝና እጀምራለሁ። ለወንድሞች ለእህቶች እናስተላልፍ። ምናልባት ቁጥሬን የምትፈልጉ ሰዎች እና የተለያዩ ጥያቄዎች በግል ያላችሁ ሰዎች ኢንሻአላህ ቁጥሬን እዚህ ላይ እሰጣችኋለሁ። 001 404 494 6234 እና በዋትሳፕ ላይ ከኛ ጋራ ተሳታፊ የሆናችሁ በ live ወይም በቀጥታ በምገባበት ወቅት ኢንሻአላህ ለሁላችንም እንዲደርሰን የማደርግበት ሁኔታ ስላለ ነው። ኢንሻአላህ የምትችሉትን ያህል ኢንሻአላህ አስተላልፉ። Okay፣ ኢንሻአላህ ገባ ገባ በሉ። ፕሮግራማችንን ከመጀመራችን በፊት ትንሽ ኢንሻአላህ ሰዎች ገባ ገባ ይበሉና አንድ ላይ ጀምራለሁ ብዬ ነው። ገና ከመግባቴ የጋብቻ ጥያቄ የሚጠይቀኝ አለ። ሁለት እህትማማቾችን አንድ ላይ ማግባት ይፈቀዳል ወይ ይላል ሪድዋን። አይፈቀድም። ሁለት እህትማማቾችን አንድ ላይ ማግባት አይፈቀድም። ለማንኛውም የዛሬ ርዕሴ እሱ አይደለም። እስከ ዛሬ ድረስ ሰሞኑን በጣም አዳዲስ ነገሮች ብዙ ሰምተናል። በጣም በተለይ ሰሞኑን እየተነጋገርን ያለ ነው ከመስጂዶቻችን መቃጠል ጋራ በተያያዘ ዜና ነው። ሰሞኑን እዚህ እኛ ጋር በአሜሪካ የአማራ ልማት ማህበር ወይም አልማ ተብሎ አንድ ፕሮግራም ነበር እና እዛ ፕሮግራም ላይ እንዳጋጣሚ የመሳተፍ እድሉ ነበረኝና እዛ ላይ ተሳትፌ አንድ መልእክት አስተላልፌላችኋለሁ። ደስ ይበላችሁ ኢንሻአላህ። በአጋጣሚ የአማራ ክልል ምክትል ፕሬዝዳንቱ ወይም ምክትል መሪው አቶ ዮሐንስ ቧያለው የተገኙበት፣ እንደዚሁም የኢትዮጵያ ኤምባሲ አምባሳደር ፍጹም አረጋ በአሜሪካ እሳቸውም ተገኝተው ነበረ። ሁሉም በተገኙበት አልሐምዱሊላህ የአማራ ክልል በተለይ በተቃጠሉት መስጂዶች ዙሪያ እስካሁን ድረስ እያደረገ ያለው እንቅስቃሴ በቂ እንዳልሆነና ሌላው ቀርቶ ቤተክርስቲያን ልትቃጠል አይገባትም ብለው በፌስቡካቸው ላይ ሀሳብ የሰጡትን እሱን አንስቼ ከዛም እንደዛው መስጊድም ሊቃጠል አይገባውም የሚል ጽሁፍ ከእርሶ እንጠብቃለን የሚል መልእክት አስተላልፌላቸው ነበር። እና ይሄ ነው መሆን ያለበት። እንደ አንድ አመራር በተለይ በመንግስት ስልጣን ላይ የተቀመጡ ሰዎች መሆን ያለባቸው secular ነው መሆን ያለባቸው፣ ለሁሉም ማለት ነፃ ሆነው ለሁሉም ሰው የማገልገል ኃላፊነት አለባቸው እንደ ስልጣን ማለት ነው። በግላቸው ሃይማኖታቸው የራሳቸው ነው። ቤተክርስቲያን መሄድ ይችላሉ። መስጂድ መሄድ የሚፈልገው መስጂድ መሄድ ይችላል። ይሄንን እንደውም እንፈልገው ነገር ነው። ሃይማኖተኛ ሲሆን ቀናኢነት፣ መልካምነት ይፈጠርበታል ብለን ስናስብ ክርስቲያኑ ሙስሊሙም ይሁን ሁሉም ሃይማኖተኞች እንዲሆኑ በጣም እንፈልጋለን፣ እንመኛለን። እና ሐቁን ሁልጊዜ የሚማሩ ሰዎች እንዲሆኑ እንፈልጋለን በሃይማኖት ዙሪያ። በዛው ልክ ግን የስልጣን ቦታ ላይ በሚቀመጡበት ወቅት ግን ኢትዮጵያ ማለት በ secularism ስር ያለች ናት ወይም ደግሞ ለአንዱ ሃይማኖት አድልታ ወይም ደግሞ የሆነ የሃይማኖት መርህ የምታራምድ አገር አይደለችም በመንግስት ደረጃ ተብሏል። ስለዚህ ለሁሉም በመብት ደረጃ በሚነሱ ጉዳዮች ላይ በሙሉ ሁሉንም እኩል የማስተዳደርና እኩል የማየት ኃላፊነት አለባቸው ማለት ነው። ስለዚህ ከዛ አኳያ ያንን የማስታወስ ስራ ለመስራት ተሞክሯል በእኛ በኩል። እዚህ አካባቢ ግን አንድ የታዘብኩት ነገር አለ። እኛ በተለይ ከአማራ ምናምን አካባቢ ያሉ ሰዎች ሞጣም ጎጃምም ይሁን ወደ ወሎም አካባቢ ይሁን በአማራ ብቻ ተሰይሞ ያለ ሰው አማራ የሚለው ቃል ከዚህ በፊት አብሮ ተለጥፎ ያለው ክርስቲያን ከሚለው ቃል ጋር ነው። በጣም ከድሮ ጀምሮ አማራ ነህ ክርስቲያን የሚል ነገር ሁሉ ነበረ በሀገሩ ላይ። ስለዚህ ያ ነገር የጣለብን የስነ ልቦና ችግር አማራ መሆን ማለት ወይም ደግሞ አማራ የሚባለው ነገር ጋር ወይም አማራ የሚል ነገር ጋር አብሮ መንቀሳቀስም ይሁን አብሮ መስራትም ይሁን የመሳሰሉት ነገሮች ልክ እንደ ክርስትና ወይም ደግሞ ከሃይማኖት ጋር የመያያዝ ነገር አለው። እኛ አማራ በሚባልበት ወቅት እኔ እስከሚገባኝ ድረስ ልክ ኦሮሞ፣ ትግሬ ምናምን እንደሚባለው የዘር ስም ነው። ወይም የዘር ስም እንኳን አይደለም ከተባለ የክልል የአካባቢ ስም ነው። ስለዚህ ይሄ ማለት ምን ማለት ነው? በእኛ አካባቢ ላይ የዛ አካባቢ ተወላጆች ሊሆኑ ይችላሉ፣ ወይም ደግሞ የዛ አካባቢ ተወላጆች የወለዷቸው በአዲስ አበባ የሚኖሩ የሆኑ በመታወቂያችን ላይ ለምሳሌ እኔ አማራ የሚል ነው የተጻፈው በመታወቂያ ላይ ኢትዮጵያ እየኖርኩኝ እያለ ማለት ነው። ስለዚህ እንደነዚህ አይነት ሰዎች በአጠቃላይ በአማራ ጉዳይ ላይ በሚንቀሳቀሱ ጉዳዮች ላይ የኛ ተሳትፎ በጣም ከፍተኛ መሆን አለበት። እና ይሄም ነበረ እኔን የአማራ ልማት ማህበር የሚለው ድርጅት ላይ ሄጄ እንድንቀሳቀስ ያደረገኝ። ከዚህ በፊትም የምችለውን ያህል ለማድረግ ሞክሬ ነበረ። ስለዚህ በአማራ ክልል ላይ እኛ መስጊድ እንዲሰራ እንፈልጋለን። የአማራ ክልል ላይ እስልምናችን እንዲከበር እንወዳለን። የአማራ ክልል ላይ የእስልምና ጉዳዮች የመጅሊሱ ጉዳይ እንዲደራጅና ስርዓት እንዲይዝ እንፈልጋለን። የአማራ እንደዛው ይህንን እንደምንፈልገው ሁሉ ደግሞ የአማራ ክልል የልማቱም ሁኔታ በጣም ጠንካራ እንዲሆን እንፈልጋለን። ስለዚህ የአማራ ክልል ላይ የሚሰሩ የሆኑ ማንኛውም ነገሮች እኛን ይመለከተናል ብለን አማራም ባንሆንም ማለት ነው፣ አማራም ባንሆንም አማራ ክልል ላሉ አካባቢዎች ልማት በሚሆንበት ወቅት ልንንቀሳቀስ ይገባል። እንደዚሁም ደግሞ የአማራ ተወላጆችና የአማራ ክልል ተወላጅ የወለዷቸው በአዲስ አበባ የሚኖሩ የሆኑ በዘር ግንዳቸው አማራ የሆኑ ሰዎች በአማራነታቸው እዚህ ጋር እንደተጻፈው ማለት ነው አማራ ሆነው ሙስሊም እንደሆኑ ማሳየት መቻል አለባቸው። ባህሉ፣ የሚደረገው ነገር ለምሳሌ እኔ የአማራ ልማት ማህበር ድርጅቱን የገንዘብ ማሰባሰቢያ ተብሎ የተጠራው እንትን ላይ ቅኝቱ እንዳለ የፕሮግራሙ ሁኔታው በሙሉ ከእስልምና ጋር ግንኙነት ያለው እንዳልሆነ ይሰማኛል ለእኔ። ስለዚህ ወደፊት እናወራለን ብያቸዋለሁ የአማራ ልማት ማህበር አደራጆችን፣ አቶ እስክንድር አሁን አዲስ የተመረጡት የአማራ ልማት ማህበር ኃላፊ ሆነው የተመረጡት እና ሌሎችንም አሁንም contact እያደረጉኝ ነው በኢሜይል። እና እነዚህ ሰዎች ጋር ተገናኝተን እንዴት ነው ሙስሊሙን ያቀፈ የእሱንም እኔነት የአማራን እኔነትን የሚያስገኝለት የሆነ አይነት አሰራር የምትሰሩት እንዴት ነው? ፕሮግራሙ ሲጀመር ለምሳሌ በእንትን ነበር የተጀመረው፣ በክርስቲያን ነሺዳ መዝሙር የሚመስል ነገር ማለት ነው። እና ማሲንቆ ይዞ እመቤቴ ማርያም ምናምን ሲል እኔ ሙስሊም ሆኜ ያ ይመለከተኛል ወይ? የአማራ ፕሮግራም ከሆነ የሚካሄደው የአማራ ማለት ሙስሊሙንም ክርስቲያኑንም ያካተተ ነው የሚሆነው። ግን ሙስሊሙ እዛ አካባቢ ስለሌለ፣ የሙስሊም ተሳትፎ እዛ አካባቢ ስለሌለ የሙስሊሙን ነገር የማካተት ነገር አናይም በማንኛውም ቅኝት ላይ ማለት ነው። የሚደረጉት ነገሮች ውስጥ አንዳንዶቹ የባህል ነገሮች ናቸው። ዘፈኑም ይሁን ምኑ ምኑም የመሳሰሉት እነዛ የባህል ነገሮችን አታድርጉ የማለት መብት የለኝም እኔ፣ ለማለትም አልችልም። በዛ ላይ ለምሳሌ ሃይማኖታዊ እይታዎች ካሉ ማለት ነው በተለያዩ ጉዳዮች ላይ። ግን እንደ ሙስሊም ግን የአማራ ክልል ላይ የልማት ጉዳይ ላይ መሳተፍ የኛ አማራ ነን የምንል ሰዎች ወይም የአማራ ክልል ተወላጆች ወይም አማራ እንዳልኩት ቤተሰቦች ያሉንና የተወለድነው ግን በአዲስ አበባ አካባቢ የሆን ሰዎች የትም እንኑር ልክ ሌሎቹ ዘሮች በክልላቸው ላይ የሚሰሩትን ስራ እኛም ደግሞ ለመስራት መብታችን ነው እና ማድረግም መቻል አለብን። ወአንዚር ዐሺረተከ አልአቅረቢን፣ ቁርአኑም የሚለው ይሄንን ነው። ከቤተሰብህ ጀምር ነው የሚለው። ቤተሰቦችህን መጀመሪያ በደንብ አድርገህ አውጣ ነው የሚለው። እና ከሃይማኖቱ angle በጣም ብዙ ችግሮች፣ ውስብስብ ችግሮች አሉብን። የእስልምና ጉዳይ አለ። የመጅሊሱ አሁን የመስጂዶች መቃጠልና የመሳሰሉት ጉዳዮች አሉ። ከአማራ ክልል ጋራ በተያያዙ የኛን የሙስሊሙን ጥቅም የሚያስከብሩ የሆኑ ጉዳዮች በጣም ብዙ issue ዎች አሉብን። በጣም ብዙ ጉዳዮች አሉብን። ሌላው ቀርቶ አሁን የተቃጠሉት ሱቆች በአማራ ክልል ላይ የልማት ጉዳይ ላይ ተጽዕኖ የሚያሳድሩ ናቸው። ከዛ በኋላ ምናልባት እኔ ስለ ልማት ስለምናምን ለማውራት ከፈለኩኝ ሙስሊሙ እዛ ቦታ ላይ ልማት ለመስራት ራሱ secured ነው ወይ፣ safety ነው ወይ? እኔ እንደ አንድ ለምሳሌ አሜሪካ እንደሚኖር አንድ ሰው እዛ አማራ ክልል ላይ አንድ ኢንቨስትመንት ማድረግ ምፈልግ ቢሆን እያየሁኝ የኔ ወንድሞች አጎቶች ሱቃቸው በሆነ ወንበዴዎች እየተዘረፈና እየተቃጠለ እያየሁኝ እኔ እንዴት ብዬ ነው እዛ አካባቢ የሆነ ልማት የማስበው? ስለዚህ ይሄን ይሄንና የመሳሰሉትን ነገሮች እንዲያስቡበት እኛ ተጠግተን ለእነሱ ልነግራቸው ይገባል። በጣም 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 ይሄንን ይቅርታ እሙ ሸሃድ፣ እኔ አማራ ነኝ ግን ቢቀየር እቀይረው ነበረ ሙስሊም ጠል ስለሆኑ። መቀየር የለብንም። መሆን ያለበት መቀየርም አንችልም። ያ ነገር በቃ already done ነው። ስለዚህ መቀየር አይቻልም። ነገር ግን መታገል እንችላለን። ሁላችንም ታግለን አገሩ የኛም ነው እና የእናንተ ብቻ አይደለም፣ በጋራ ነው መስራት ያለብን። እና ከዛ አንጻር ያው የአክሱም ጥያቄ እንዳለ ሆኖ ማለት ነው። በትግራይም አካባቢ ያሉ ሙስሊሞች ትግሬነታቸውን እንደያዙ ትግሬም ነን ሙስሊሞችም ነን ኢትዮጵያዊም ነን ማለት የሚችሉ አይነት ሰዎች ማድረግ መቻል አለብን ሁላችንም ማለት ነው። በኦሮሞም እንደዛው ኦሮሞ ነኝ፣ ሙስሊም ነኝ፣ ኢትዮጵያዊም ነኝ፣ ሰውም ነኝ። እና ይሄ ሁሉ የማይነጣጠል ጉዳይ ነው እና በጋራ አብረን የምንሰራበትን ነገር በጣም ልናስብበት ይገባል። እኔ ከዚህ በፊት ስለ ዘር ዛሬ እንደው ይህን አልነበረም ላወራ ያሰብኩት፣ እንደው ያችን ዜና መናገሬ በጣም እንትን አለኝ፣ ምንድነው ስሙ የበለጠ እንዳወራ አደረገኝ። ግን ኢንሻአላህ ትንሽ ብናወራበት ምንም ችግር የለም። ምንድነው በዘር ጉዳይ ላይ የምናስበው ጉዳይ፣ በዘር ጉዳይ ላይ ስናስብ ዘረኝነት ማለት ትርጉሙ ላይ ችግር አለብን። ዘረኝነት የሚባለው ላይ ዘረኝነት ማለት የሌሎችን ዘር ማንኳሰስ፣ የሌሎችን ዘር ማጥላላት እና እኔ የተለየሁ ሰው እንደሆንኩኝ አድርጌ አስቤ ሌሎች ላይ ተጽዕኖ ማሳደር፣ ይሄ ነው ዘረኝነት የሚባለው። ከዛ ውጭ ያለው ግን አገርን መውደድ፣ ለምሳሌ እኔ አማራ ነኝ ብዬ የአማራን አካባቢ ማሰቤ፣ ከዛ አካባቢ ስላለው ነገር፣ አሁን ለምሳሌ እኔ አማራ ነኝ ብዬ ሳስብ እና የአማራ ፍቅር ቢኖረኝ፣ ለአማራ ያለኝ እንትን ጥሩ ቢሆን ምንም ችግር የለውም። ይሄ ከእስልምናው ጋር የሚጋጭ ነገር አይደለም። ልክ ነቢዩ ሰለላሁ ዐለይሂ ወሰለም፣ የነቢዩ ሰለላሁ ዐለይሂ ወሰለም ከመካ ሲያስወጧቸው መካን ይወዱ ነበር ነቢዩ ሰለላሁ ዐለይሂ ወሰለም። ምክንያቱም እትብታቸውን የተቀበረበት ነው የሚባለው፣ አገራቸው ናት። እና ምን ይሉ ነበር ነቢዩ ሰለላሁ ዐለይሂ ወሰለም? ያ መካ አሉ። ልክ ሊወጡ ሲሉ ያ መካ ኢነኪ ለአሐቡል ቢላዲ ኢለየ፣ ኢነኪ ለአሐቡል ቢላዲ ኢለየ። ገብቷችኋል? እኔ መካ፣ እኔ ጋ መካ ሆይ፣ እኔ ጋ በጣም የተወደድሽ አገር ነሽ መካ ሆይ።
እና ለውላ አነ ቀውመኪ አኽረጁኒ ሚንኪ ማ ኸረጅቱ፣ እኔ ህዝቦችሽ ገፍትረው ባያስወጡኝ ኖሮ አልወጣም ነበረ አሉ ይላል። ለአሐቡ ልቢላድ ኢለይ የሚለው ነው። እኔ ጋር የተወደድሽ አገር ነሽ በእኔ ዘንድ ብለው ነቢዩ። ስለዚህ አንድን እምነት ወይም አንድን ሀገር መውደድ ማፍቀር፣ ሀገርን መውደድ ዘረኝነት አያሰኝም። ምክንያቱም ይሄ የተፈጥሮ ነገር ነው። መውደዳችን አይደለም ችግሩ። ግን ሌሎች ዘሮችን አሁን እኛ ብዙ tool ኦች አሉ ዘረኝነት የሚያስብሉና ዘረኝነትን የሚያስፋፉ ነገሮች። ከዛ ውስጥ አንዱ ምንድነው? ሌሎች ላይ መቀለድ። አሁን ለምሳሌ ከልጅነታችን የምናድግባቸው joke ኦች አሉ፣ በጣም መጥፎ የሆኑ አንዱ ዘር ላይ አንዱ ዘር ላይ የሚያነሳሱ በ accent መቀለድ። ይሄ አንዳንዴ accept የሚያደርጋቸው ሰዎች አሉ፣ የማያደርጋቸው ሰዎች አሉ፣ የሚከፋቸው አሉ። ስለዚህ ያንን ነገር በማሰብ በጣም ጥንቃቄ መደረግ ያለበት በተለይ በአሁኑ ጊዜ ማለት ነው። በአሁኑ ጊዜ በተለይ በጣም ልናስብበት የሚገባ ጉዳይ ይመስለኛል። ምክንያቱም አንደኛ በዘሮች ላይ እርስ በርሳችን የምናደርጋቸው ቀልዶች የመሳሰሉት serious የሆኑ ወይም ከባድ የሆኑ በጣም ምር የሆኑ በጣም ብዙ ነገሮች የወለዱ ይመስለኛል። ይሄ አንደኛው ነው። ስለዚህ ነው አላህ Subhanahu Wa Ta'ala لا يسخر قوم من قوم፣ አንድ ህዝብ በአንድ ሌላው ህዝብ ላይ አይቀልድ፣ አያሹፍ ወይም ደግሞ የመሳሰሉት ይላል። እና ይህ አንደኛው ነው። አለማሾፍ፣ አለመቀለድ በሌላው ላይ እና የሌሎቹን ስሜት መጠበቅ የሚለው ነው። ከዛ ውጪ ደግሞ አንዱ የበላይነት አንዱ ላይ የማሳየት ነገር ነው። እኔ የተለየው ዘር ነኝ ብሎ ሲያስብ ሰውየው ሌሎችን በንቀት የሚያይበት ሁኔታዎች ካሉ ያም እንደዛው ትልቅ ችግር ነው። ظኖች አሉ፣ ሱእ አዘን። አላህ ይሄንን ሁሉ ሱረቱል ሁጁራት ላይ በተከታታይ ነው ያመጣው። እገሌ ዘር እንደዚህ ነው፣ እንደዚህ ነው የሚያስበው፣ እንደዚህ ነው ብሎ በጅምላ መፈረጅ ማለት ነው። የጅምላ ፍረጃ። እንደነዚህ አይነት ነገሮች በሙሉ በጣም ይጎዳሉ። በጣም እርስ በርሳችን ላለን ግንኙነት በጣም ያበላሻሉ። ከሁሉም ዘር ጥሩ ሰው አለ፣ መጥፎ ሰው አለ ብለን ማመን፣ ከሁሉም የሃይማኖት ህብረተሰቦችም እንደዛው መልካሞች አሉ፣ መጥፎዎች አሉ። ከሁሉም በቃ በአጠቃላይ ከህዝቦች ህዝብ ሰው በሰውነታችን ነው በተለይ መልካምና መልካም ያልሆነ ብለን መታየት ያለብን እንጂ ዘር ወይም ደግሞ ጎሳ ወይም ጎጥና አካባቢ ጠቅሰን ግን መጥፎነትና ጥሩነትን ለእንደዛ አይነት መስጠቱ ግን በጣም ከባድ የሆነ ጥፋት ነው። ያ ነው እኛን ጥፋት ውስጥ የሚከተን። ስለዚህ ልደምድመው፣ ይሄንን ሐሳብ ልደምድመውና በዛሬ የተነሳውለት እንደ ሐሳብ ወይም በዜና መልኩ ያነሳውላችሁ በእኛ በአማራ ክልል ላይ ያሉ ሰዎች ክልሉ የክርስቲያን እንደሆነ ሊያስቡ አይገባም። ክልሉ የሆነ የሃይማኖት ሊሆን እንደሆነ ሊያስቡ አይገባም። ክልሉ የኛ ነው፣ ክልሉ የራሳችን ነው ብለው ሊያስቡ ይገባል። እዛ አካባቢ ላለው ልማትም ተሳታፊ መሆን አለባቸው። በመጥፎ ነገር ላይ ሰዎች የሆነ ነገር ሲያደርጉ እንደሚከፋቸው ሁሉ መልካም ነገር ደግሞ ለዛ አካባቢ በሚመጣበት ወቅት ደስ ሊላቸው ይገባል። ስለዚህ በአማራ ክልል ልማት ጉዳይ ላይ በጣም ወገባችንን አስረን ትልቅ ስራ ልንሰራ ይገባል። በጣም በጣም የበለጠ አይነት ነገሮች መስራት መቻል አለብን። እኛ የዛ አገር ጉዳይ ጉዳያችን እንደሆነ፣ የዛ አገር ልማት የኛም ልማት እንደሆነ፣ የዛ አካባቢ መልካም ነገር የኛም መልካም ነገርን የሚያመጣ መሆኑን እንደ ሀገር እንደ ሰው ማሳየት መቻል አለብን። በዛው ልክ ደግሞ ማንኛውም እኛን የሚኮሰኩሰን የሆነ ነገር ከሃይማኖታችን ጋር የሚጋጭ፣ ከባህላችን ጋር የሚጋጭ፣ ከስብዕናችን ጋር የሚጋጩ የሆኑ ነገሮች በሃይማኖት ስም ደግሞ እንዳይደረጉብን የዛኔ ነው መጋፈጥ የምንችለው፣ ማውራት የምንችለው፣ ተው ማለት የምንችለው። ምክንያቱም በልማቱ ጋር እኩል እየተሳተፍኩ ነው። ስለዚህ ከኔ ጥቅም እንደሚያገኝ ሲያቅ እሱም እንደዛው ትንሽ ሰብሰብ የማለት ነገር ይኖራል። አለበለዛ ግን አሁን የሚታየው ነገር ምንድነው? እኔ በጣም ነው የገረመኝ። ወደ 1000 ምናምን ሰው ሊሆን ይችላል የተሰበሰበው፣ ግን እስከማቀው ድረስ በአይኔ የማቃቸው የወሎ ልጆች፣ የደሴ ልጆች፣ የባህር ዳር፣ የጎንደር ልጆች ምናምን ማንም ሰው አልነበረም። በጣም ነው ያዘንኩት። ሂጃብ ያደረጉ እህቶቼን ሴቶችን እዛ አላየኋቸውም። እና ባህሉ እዛ ውስጥ የሚደረጉት ነገሮች ራሱ እንደ ገፊ የሆኑ ቢመስሉንም እንኳን እኛንን ገብተን ማስተካከል ያለብን፣ እኛንን ገብተን ይሄ ነገር እኔን አይወክለኝም እና ይሄ ነገር ከሃይማኖቴ ጋር አይሄድም፣ ይሄ ነገር ከኔ እንትን ጋር አይሄድም፣ ስለዚህ ይሄን ነገር ከፈለጋችሁ በዚህ መልኩ አርጉት ሊባል ይችላል። ለምሳሌ እንደ ኢትዮጵያዊ ህብረተሰብ አንድ ላይ አንዳንድ ፕሮግራሞች ስናደርግ ከሚያጋጥሙን በጣም ትልቅ ፈተናዎች አንዱ እኛ በተቀመጥንበት እንትን ላይ ጠረጴዛ ላይ መጠጥ መስተናገዱ ነው። ለምሳሌ አንዱ እንደ ችግር ከምንጠቅሳቸው ነገሮች። ስለዚህ እንደ ሙስሊም እኔ ካለሁኝ እዛ ጠረጴዛ ላይ ሊያከብሩኝ ይገባል ብዬ ላምን እችላለሁ። ወይም ደግሞ የራሴ የሆነ የሙስሊሞች እና ይሄን ነገር የማይደግፉ የማይፈልጉ የሆኑ ሰዎች ክልል ተሰጥቷቸው አብረው ይሄ ነገር የማይሆኑበት ሁኔታዎች ቢደረጉ ደስ ይለኛል። ግን ይሄን ሁሉ ማድረግ የምንችለው እኛ ራሳችን ተሳታፊዎች ስንሆን ነው። ገብተን ስንመጣና ስንነጋገር ነው። ምክንያቱም በጣም የኢትዮጵያ ህዝብ እኔ እንደተሰማኝ እኔ እንደማቀው አብሬያቸው ከሰራኋቸው የክርስቲያን ወገኖች ጋር ያየሁት ነገር፣ ለምሳሌ በራሴ ከደረሰው ነገር ነው የምነግራችሁ። ባለፈው አንድ ፕሮግራም ላይ ሄጄ እዛ ፕሮግራም ላይ እንዳጋጣሚ እኛ የምንቀመጥበት ጠረጴዛ ላይ ጠጅ ነበር። ጠጅ የሚጠጣ ጠጅ ማለት ነው። እና ሊጠጡ አዘጋጅተው ነበር። እኔ ስገባ ይቅርታ አድርጉልኝ፣ እኔ ጠጅ ያለበት ጠረጴዛ ላይ መቀመጥ አልችልም እና ምን ይሻላል ስላቸው፣ ወላሂ ክርስቲያኖቹ ወዲያው ይቅርታ ይቅርታ ብለው እንዳለ ሰብስበው አንስተውት በለስላሳ በመሳሰሉት ተክተውታል። ስለዚህ ሰዎችን ስንቀርባቸውና እኛ ስንነግራቸው እኛ የእኛን ፍላጎት ስናሳውቃቸው የዛኔ ነገሮች ይስተካከላል። የዛኔ ይስተካከላል። እና ግን ራሳችንን አርቀን ግን መብታችንን ማንጠይቅ ሆነን በቃ እነሱ እንዲህ ናቸው እያለን በጥላቻ ብቻ እነሱ እንዲህ ናቸው እኛን እንደዚህ አይሉንም አይቀበሉንም የሚል ገና ከወዲሁ የመገፍተር ስሜት ካለ እኛ ጋር እነሱ ጋር ቢኖር እንኳን ያንን ማሻሻል የምንችለው እኛ ነን። ነቢዩ ሰለላሁ ዐለይሂ ወሰለም በጆሮ ላለመስማት እሳቸውን ላለመስማት ጆሮ ውስጥ ጥጥ አድርጎ የሚሄደውን ሰው ነው አስልመው እንደገና ወደ ራሳቸው ያመጡት። ለምሳሌ አንዱ ሰሓቢ ረዲየላሁ ዐንሁ ከመስለሙ በፊት ምን ይላል? ይሄን ሰውዬ ላለመስማት ይላል። ነቢዩን እኮ ነው ሰለላሁ ዐለይሂ ወሰለም፣ ላለመስማት ጆሮዬ ውስጥ ጥጥ አድርጌ ሄድኩኝ ይላል። ግን ራሴን ጠየቅኩ በኋላ ላይ ይላል። እኔ ሰው ነኝ፣ ትልቅ ሰው ነኝ፣ የተማርኩ ሰው ነኝ፣ ግጥምና ሌላ ነገር መለየት እችላለሁ። እና ሌሎች ሰዎች መጥተው ይሄ ሰው እንዲህ ነው ስላሉኝ ብቻ ለምን ተቀብዬ ዝም ብዬ ሄዳለሁ? እኔ ራሴ መስማት አለብኝ ይሄን ሰው ብሎ ጥጡን አወጣው ከጆሮ ውስጥ እና ሰማ፣ ቁርአን ሰማ፣ የነቢዩ ሰለላሁ ዐለይሂ ወሰለም ንግግር ሰማ። ከዛ ምን አለ በራሱ ማለት ነው፣ ወላሂ ይሄ ሰውዬ የውሸታም ፊት አይደለም ያለው፣ የውሸታም ንግግር አይደለም ያለው ይሄ ሰውዬ ብሎ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ገባ። ስለዚህ እኛ በባህሪያችን፣ በእኛ በጥሩ አቀራረባችን፣ እኛ በጥሩ የሆነ ስታይላችን ወይም ዘዴዎቻችን ሰዎችን የምንስብ መሆን መቻል አለብን። ሰዎች ሁሉ አንድ ናቸው ብለን በአንድ አይነት እይታ የተወሰኑ ሰዎች ስላጠቁን ብቻ ወይም የተወሰኑ ሰዎች እኛን ስለጎዱን ብቻ ሙሉ በሙሉ እነዛ ሰዎች እንደዛ አይነት ናቸው የሚል ድምዳሜ ውስጥ መግባት የለብንም። እንደ ክልል፣ እንደ ሀገር፣ እንደ ሃይማኖት በጅምላ አልኳችሁ በጭፍን ሁሉም መጥፎ ናቸው የምንልበት ሁኔታ ሊኖር አይገባም። ይሄን ዛሬ አንድ የቁርአን አያት እየቀራን ነበረ። ሱረቱል ማኢዳ ላይ አላህ Subhanahu Wa Ta'ala ስለ ክፋታቸው አንዳንድ ሰዎች ክፋትን ይገልጽልናል። ሌላው ቀርቶ አይሁዶቹን ካስቀመጠ በኋላ አላህ Subhanahu Wa Ta'ala በጣም ብዙ ነገር ከነገረን በኋላ ምን ይላል? ሚንሁም ኡመቱን ሙቅተሲዳ ይላል። ሚንሁም ኡመቱን ሙቅተሲዳ ወከሲሩ ሚንሁም ሳአ ማ ያዕመሉን ይላል። አብዛኛዎቹ ይሄንን ያደረጉት ጥፋት ያደረጉትን ጠቅሶ ማለት ነው፣ መጥፎ የሆነ ነገር አደረጉ ምናምን ካለ በኋላ ሚንሁም ከነሱ ውስጥ ግን ኡመቱን ሙቅተሲዳ ይላል። ከነሱ ውስጥ ጥሩ የሆነ መካከለኛ ግንዛቤ ያላቸው ትክክለኛ ሰዎችም አሉ ይላል አላሁ Subhanahu Wa Ta'ala። ሚንሁም ሌላ ቦታ ላይ ለምሳሌ ስለ አህለል ኪታብ በሚናገርበት ወቅት ወሚን አህሊል ኪታቢ ይላል። ከአህለል ኪታቦች ውስጥ መጽሐፍ ባለቤት ከሚባሉት ሰዎች፣ ይሄ ሙስሊሙም ጋር ነው ያው ነው። መን ኢን ተእመንሁ ቢቂንጣሪ ዩአዲህ ኢለይክ ይላል። በተራራ በሚያህል ገንዘብ ወይም ንብረት ብትታመነው የሚታመንህ አለ ይላል። ከዛስ ወሚንሁም መን إن تأمنه بدينار لا يؤده إليك። ዲናር 10 ሳንቲም እኛ ብለን እንደምናስበው ወይም አንድ ዲናር በሱ ደግሞ የማይታመንህ አለ ይላል። ይሄ አላህ ነው ያለው ስብሓነሁ ወተዓላ። ليسوا سواء፣ ሱረቱ አኒሳ ላይ ليسوا سواء፣ አንድ አይነት አይደሉም ይላል። አንድ አይደሉም። يعني ليسوا سواء من أهل الكتاب أمة قائمة፣ يعني ቀጥ ያሉ የተስተካከሉ እና ችግር ለመፍጠር የማይነሳሱ ተንኮለኛ ያልሆኑ በጣም ብዙ አሉ። አማኞች፣ ረህባንዮች ወይም ገዳም ውስጥ ሆዳቸውን አስረው በቃ ምንም ነገር ከዱንያ ምንም ይሄን ያህል ምንም ነገር የማይፈልጉ የሆኑ ሰዎች አሉ። እና አላህ ስብሓነሁ ወተዓላ ይሄን ሁሉ ቁጥር እየነገርኳችሁ ብሄድ ደስ ይለኛል። ይህንን አሁን የምላቸውን የቁርአን አያቶች አንዳንዶቻችን ብናነባቸው ደስ ይለኛል። መጽሐፍ ውስጥ እየገባን ቁርአን ውስጥ ገብተን እናንብባቸው፣ በደንብ አድርገን እናንብባቸው ወንድሞቼ እህቶቼ። ናም፣ ይሄ አሁን ያልኳችሁ አንዳንድ የቁርአን አያቶች ያሉበት ሱረቱል ማኢዳ ከፍታችሁ እንድታነቡት የምፈልገው ከቁጥር 40፣ 45፣ 46 እንደነዚህ አይነት የቁርአን አንቀጾችን በሙሉ ከፍታችሁ አንብቡ። ሌላው 85 ቁጥር ላይ፣ 85 ቁጥር ሱረቱል ማኢዳ 81፣ 82፣ 83፣ 84፣ 85 እነዚህ በሙሉ ስለዚህ ስለ ምላችሁ አንዳንድ ሁሉም አንድ አይነት አይደሉም፣ ሚንሁም ኡመቱን ሙቅተሲዳ የመሳሰሉት የሚሉትን መልእክቶች የሚያስተላልፉ ናቸው። እና ዋናው ግን የተነሳሁለት እንትን እንደ ዘርም ቢሆን፣ እንደ ዘርም እንደ ጎሳም ቢሆን ሁሉም አንድ አይነት category አላቸው ብለን ልናስብ አይገባም። ስለዚህ በተለይ በአንዳንድ ዑለማዎች አገር የሚባሉ በአማራ ክልል ላይ ለምሳሌ እንደነ ቦረና አካባቢ እነ ሼክ መሐመድ ሐሚዲን የወጡባቸው አገሮች እና የነሱ አገር ሰዎች በጣም ትላልቅ ዑለማዎች ያሉበት ወረሒመኖ የሚባለው አካባቢ፣ ራያ አካባቢ እነ ሼክ ሂዝቡላህ የነሱ አባቶች እነ አኒ እነ ዳኒ የጁ አካባቢ ያሉት እነሱ የሰሩትን የዑለማዎቹን ታሪክ በደንብ ማወቅ አለብን። ስለዚህ እንደዛ አካባቢ ክልል ሰዎች እኛ የምንችለውን ያህል ልክ ከዚህ በፊት አባቶቻችን በጣም ታውቀውበት በነበረው ሁኔታ እኛም በጣም ብዙ ስራዎች ልንሰራ ይጠበቅብናል በዛ ክልል ላይ ወይም በዛ አካባቢ ላይ እንጂ በማንኛውም የዘር ጉዳይ ተተብትበን ወይም ድንበር አልፈን የሌሎችን ዘር ማጥቃት የለብንም። ወይም ደግሞ አንዳንዴ በዘራችን ራሱ አንዳንዴ ተሸማቀን ወይም ደግሞ ሌሎች በሚሉት አንዳንድ እንትኖች ተጎድተን አይ አገራችን ላይ ወይም አካባቢያችን ላይ ምንም አይነት እንቅስቃሴ አናደርግም ብለን ራሳችንን ማውጣት የለብንም ኢንሻአላሁ ተዓላ። ምናልባት የዛሬው ትምህርቴን በጣም አጭር ላደርገው ነው የፈለግኩት። ጥያቄዎች ካሉ ግን ጥያቄዎችን ላስተናግድ ዝግጁ ነኝ ኢንሻአላሁ ተዓላ። ስለዚህ ጥያቄዎቻችሁን ልያቸው ኢንሻአላህ። ሳስበው ብዙም ጥያቄ ያነሳችሁ አይመስልም። Okay፣ እንግዲህ በአጠቃላይ የዛሬውን እንትን ኢንሻአላህ በዚሁ ልዝጋው። ግን ዋናውና ትልቁ ነገር በመጨረሻ የማደርገው ምንድን ነው፣ እኛ የራሳችን ብለን የምናምንባቸውና የምንወዳቸውን በህይወታችን ላይ እንዲረጋገጡልን የምንፈልጋቸውን ነገሮች ለማሳካት አገሩ መጀመሪያ ሰላም መሆን አለበት። አገሩ መጀመሪያ ምቹ መሆን አለበት። ስለዚህ ያንን ምቹ የሚያደርጉ ነገሮች፣ የሰላም የሆኑ ነገሮች፣ የደህንነት ጉዳይ ላይ የእድገት ጉዳይ ላይ ሀገሩ ላይ እንዲኖርበት የሚያስመች የሆነ እንዲሆን የመንገዱም የመሳሰሉት ስራዎች ላይ የመሳሰሉ የልማት ጉዳይ ላይ በሙሉ ተሳታፊዎች መሆን መቻል አለብን። ያ ሲሆን ነው ሌሎችም ነገሮች የሚመጡት። ለዚህ ነው አላህ ስብሓነሁ ወተዓላ ስለ ኢብራሂም ዓለይሂ ሰላም ሲነግረን ምንድን ነው የሚለው? ረቢ ጀዐል ሃዘ ልበለደ አሚነን አለ። መጀመሪያ አማን አድርግልኝ አገሬን ያለው ነቢዩላህ ኢብራሂም ዓለይሂ ሰላም። ከዛ በኋላ ወርዙቅ አህለሁ ሚነ ሰመራት፣ ከዛም ለቤተሰቦቹ ለሌሎችም የሚበቃ የሆነ ሪዝቅን አላህ እንዲያመጣለት ዱዓ አደረገ። ያኔ ይሄ አንደኛው ነው። ከዛ በኋላ ነው ወርዙቅ፣ ከዛ በኋላ ነው የኢማኑም የዲኑም ጉዳይ የሚመጣው። ለዛ ነው ነቢዩ ሰለላሁ ዐለይሂ ወሰለም ካደ ልፈቅሩ አን የኩነ ኩፍራ ይላሉ። አንዳንዴ ድህነት በራሱ ኩፍር ሊሆን ደርሷል፣ ክህደት ሊያደርስ ይችላል። ማለት ሰውየው በጣም ድሃ ከሆነ፣ የሚበላው ነገር ከሌለው፣ ህይወቱ ምስቅልቅል ከሆነ መጥተን ስለ ሶላት፣ ስለ ዘካ፣ ስለ ሐጅ ልናወራው አንችልም። ምክንያቱም አይምሮ busy ነው፣ ዳቦ ነው የሚፈልገው እሱ የሚጎርሰው ዳቦ፣ የሚጎርሰው የሆነ ነገር ወይም የሚቀመጥበት አካባቢው ሰላም እንጂ። አስቡት እስኪ ሰዎች ለምሳሌ በጣም የተጣሉ የተናቆሩ ያሉበት አካባቢ ላይ እንዴት ብለው ነው አስታውሰው ሰላት ራሱ የሚሰግዱት? እና ሰላት ራሱ የሚሰገደው እኮ ተረጋግቶ አንድ ሰው ቀልቡን መለስ አድርጎ ነው። ለዚህ ነው ነቢዩ ስ ሰለም هل تنتظرون إلا فقرا منسيا ይላሉ። የሚያስረሳ የሆነ ድህነትን ነው ወይ የምትጠብቁት? ለምን አሁኑኑ بادروا بالأعمال سبعا፣ يعني ሰባት ችግሮች ከመከሰታቸው በፊት እናንተ በጣም ልትሰሩ ይገባል። ከዛ ውስጥ አንዱ ድህነትን በማስወገድ ላይ ነው። ስለዚህ ድህነት ከመጣ፣ በጣም ከባድ የሆነ ድህነት ከሆነ ሌላ ነገር እንድናስብበት የሚያስችል ነገር አይመጣም። እንኳን መስጊድ መስራት፣ መስጊድ ውስጥ ገብቶ ስለ መስገድ ምናምን ምንም ልታስብ አትችልም። ስለዚህ ለዛ ነው ቅድም መነሻ ላይ እንዳልኩት በልማቱ ጉዳይ ላይም ሀገርን በማበልጸግ ጉዳይ ላይም ሀገርን የሆነ አንድ ከፍ ያለ ደረጃ እንድትደርስ በሚሰሩ ስራዎች ላይ እንደ ሙስሊም መሳተፍ ዒባዳ ነው። አንዱ የእስልምናው አካል ነው፣ የእስልምናው ክፍል ነው። ዘካ ምናምን ብለን የምናወራው ለዛ ነው። ድሆች እንዳይኖሩ ድሆችን ለማበልጸግ ነው። ብሩም እንዲንቀሳቀስ ደግሞ ይፈለጋል። ስለዚህ ብሩንም በመስራት በልማት ጉዳይ ላይ በማዋል ግን የጋራ የሆነና ሁላችንም እኩል የምንሳተፍበት እንዲሆን ሁላችንም የበኩላችንን ጥረት ማድረግ መቻል አለብን። አላህ ስብሓነሁ ወተዓላ ይወፍቀን። አላህ ስብሓነሁ ወተዓላ ሀገራችንን ሰላም ያደርግልን። አላህ ስብሓነሁ ወተዓላ ሀገራችንን ሁሌም የሰላምና የደህንነት እንደዚሁም ሃይማኖታችንንም በሰላም የምናከብርባት አገር አላህ ስብሓነሁ ወተዓላ ለሁላችንም ምቹ የሆነች አገር ያርግልን። ዛሬ ጁምዓ ነው፣ እኛ ጋር ገና ጠዋት ነው እና ጁምዓም አልሰገድንም እና ወደ 2-3 ሰዓት ይቀረናል ኢንሻአላህ ለመስገድ። 3 ሰዓት actually 3 ሰዓት አናቱ ላይ ይቀረናል ኢንሻአላህ። አላህ ስብሓነሁ ወተዓላ ጁምዓችሁን የሰገዳችሁ አላህ ይቀበላችሁ፣ እኛም አላህ ስብሓነሁ ወተዓላ ይቀበለን። ወሰሊ ላሁማ ዐላ ሰይድና ሙሐመድ። ያ እዚህ ጋር አንድ እህቴ መርየም የአማራው ሙስሊም ዳር ሆኖ ከመጮህ ገብቶ መስራት አለበት። በጣም ትክክል ነው፣ እስማማለሁኝ። እና የኔም የምለው ይሄንን ነው። በተቻለን መጠን እኛ ራሳችንን በማሳተፍ ነው አንድ ነገር ማምጣት የምንችለው በሀገራችን ላይ፣ በሁሉም ላይ፣ በሁሉም ክልል ያገባናል። በሁሉም ክልል የምንችለውን ደግሞ ተሳትፎ ማድረግ አለብን። እንደ ሀገር ኢትዮጵያዊ ነን። ኢትዮጵያዊነታችንን ደግሞ ማንም ሰው ሊነጥቀን አይችልም። ያንን ግን ማረጋገጥ የምንችለው በእስልምናችንም እንደዛው ያሉንን መብቶቻችንን እየተከበረልን ነው። ስለዚህ ያንን ማስከበር ከጎን እንችላለን ኢንሻአላሁ ተዓላ። ወሰሊ ላሁማ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።